ነው ታውቃለህ? አንደኛ شوف፣ ሴቷ ራሱ ከአንተ በላይ ነው የምትወድ። ለ relationship አንተን ለማግኘት ጥረት ያደረገች fam ማለት ነው relationship ኡን ሰብራ አትሄድም። አንተ ላይ cheat ማድረግ አትችልም። ለፍታ ነዋ ያገኘች። ሴት ጋር እንደዚህ አይነት rule ነው ያለው። ሴት شوف እንዴት መሰለህ፣ ለምሳሌ አንድ ንጉስ ማለት ነው፣ እያንዳንዱ ንጉስ ሄዶ አንድን አገር ሲቆጣጠር በራሱ ግዛት ስር ነው የሚያደርገው። ያ ማለት ያ ነገር የኔ ነው፣ ማንም ሰው እንደፈለገ ሊነካው የሚችለው ነገር አይደለም አይደል? ከዛ ሌላ ንጉስ ደግሞ ከዛ ተነሳና እዛ አንተ የተቆጣጠርከውን place ሄዶ ተቆጣጠረ። ንቋል። ጦርነት ነው የምከፍተው እንደ ንጉስ ከዛ ሰው ጋር። ሴት ልጅ ሴክስ ለማግኘት ምንድን ነው የምታደርገው? ሴክስ ያለበት ቦታ መገኘት ነው። ስራ መስራት አይጠበቅባትም። ለዚህ ነው ሴት ልጅ ከብዙ ወንድ ጋር ስተኛ ርካሽ መሆኗን የሚገባ ያኔ ነው። Already value የላትም፣ ጥቅም የላትም። ምክንያቱም ወንድ ልጅ እኔና አንተ شوف ከአንድ ሴት ጋር አይተነስ ከእሷ ጋር ለመተኛት ምን ያህል መስዋዕት ታደርጋለህ? እሷን አውርተህ፣ ጠብሰህ፣ ካፌ ወስደህ፣ ስንት ቀን ተመላልሰህ፣ ደውለህ ምናምን፣ አንድ ቀን ለመተኛት ሊሆን ይችላል እኮ ብዙ መስዋዕት ያደርጋል። ያ ማለት ልክ ከእሷ ጋር የተኛ ሰዓት የኔ ግዛት ነው፣ አሁን ተቆጣጥሬዋለሁ ይሄንን place እንደማለት ነው ለወንድ ልጅ። መልሳ እሷ ከሌላ ወንድ ጋር ስተኛ ማለት ነው ያንን ነገር ተነጥቀሃል ማለት ነው። በዛ ላይ ደግሞ እግር መክፈት ብቻ ነው ለእሷ፣ ምንም ሌላ ስራ የለውም። እኔ እንደዚህ የተቆጣጠርኳትን አንድ fam እሷ ራሱ በፍቃደኝነት እግሯን ብቻ ከፍታ ስትሰጥ already ከኔ ጋር ያለው ነገር አልቋል ማለት ነው። Sense ኡ ገብቷል አይደለ? ምንም ይቅርታ የማያስፈልጋት ለዚህ ነው። Fam ዋ መልፋት አይጠበቅባትም ሴክሱን ለማግኘት። ወንዱ ነው የለፋው። ምናልባት እሷ ትለፋማ ቀጥታ ትሄዳለች፣ ታገኛለች። ገብቷል አይደል? ያ በሌላ ንጉስ ስር ቁጥጥር ስር ገብቷል ማለት ነው።